والصلاة والسلام على رسول الله وعلى آله وأصحابه ومن والاه. قال المؤلف رحمه الله: باب ما جاء أن الغلو في قبور الصالحين يصيرها أوثانا تعبد من دون الله. باب ይህ ርዕስ ነው። ما جاء የመጣ የሆነ أن الغلو في قبور الصالحين በሷሊሖቹ ቀብር ድንበር ማለፍ يصيرها እንደሚያደርጋቸው እነዛን ቀብሮች እንደሚያደርጋቸው ምን እንደሚያደርጋቸው أوثانا ወሰኖች تعبد من دون الله ከአላህ ውጪ የሚመለኩ የሆኑ ወሰን እንደሚያደርጋቸው። ወሰን ማለት ቅርጽ የሌለው የሚመለክ ነገር በአጠቃላይ ወሰን ይባላል። ለምሳሌ ቀብር ወሰን ይባላል። ቅርጽ ምናምን ተሰርቶለት እንደዚህ እንደ ሐውልት ምናምን ከሆነ ሰነም ይባላል። ከዚህ በፊት አሳልፈናል። روى مالك አልኢማም ማሊክ አውርተዋል። في الموطأ ሙወጣ በሚባለው ኪታባቸው ውስጥ أن رسول الله صلى الله عليه وسلم قال የአላህ መልእክተኛ عليه الصلاة والسلام እንዳሉ። ሙወጣ የሚባለው ኪታብ መሽሁር ነው። من أصح الكتب لأنه رحمه الله تحرى فيه صحة السند وسنده أعلى من سند البخاري لقربه من الرسول صلى الله عليه وسلم ከነቢ صلى الله عليه وسلم ስለሚቀርብ የበለጠ ሰነዱ በጣም ጠንካራ ነው እና በጣም ሰሂህ የሆነ ሐዲሶች ያሉበት ነው ይሄ ሙወጣ የሚባለው። ብዙ የሰሃቦች ንግግሮች ያሉበት ኪታብ ነው። በጣም ጥሩ ኪታብ ነው ይሄ ሙወጣ የሚባለው እና አልኢማም ማሊክ ብለዋል አውርተዋል ሙወጣ ውስጥ። አልኢማም ማሊክ ሲባል እንግዲህ የማሊክያ መዝሀብ አስተማሪ ናቸው። እንግዲህ ከአራቱ ኢማሞች ውስጥ በጣም ትላልቅ የሆነ ዒልም ካላቸውና እንዲሁም ደግሞ ሰዎች ከተከተሏቸው ፈትዋቸውን ከተከተሏቸው ትላልቅ ዑለሞች መካከል ከአራቱ አንዱ አልኢማም ማሊክ ናቸው። ኢማሙ ዳሪል ሂጅራ በሚባል ይታወቃሉ። የዳሪል ሂጅራ፣ ዳሪል ሂጅራ ማለት መዲና ናት። የሂጅራ ሀገር መሪ ይባላሉ። አልኢማም ማሊክ ማሊክ ኢብኑ አነስ ነው ስማቸው። የአያታቸውም ስም ማሊክ ነው። ማሊክ ኢብኑ አነስ ኢብኑ ማሊክ። የሞቱት 179 ሂጅራ ላይ ነው የሞቱት። 179 በሂጅራ። እና እሳቸው ሙወጣ ውስጥ ባስቀመጡት ባወሩት ሐዲስ ውስጥ أن رسول الله صلى الله عليه وسلم قال የአላህ መልእክተኛ عليه الصلاة والسلام አሉ፣ اللهم ያ አላህ ማለት ነው። አስሉ ይሄ اللهم የሚለው ቃል ያ አላህ ማለት ነው። ነገር ግን አላህ የሚለውን ለማስቀደም ብለው ያኡን ወደኋላ ነው ያኡን ጣሉት፣ ያ የሚለውን ጣሉት። በኋላ ለጣሉት ደግሞ ቅያሬ ብለው ሚም አስገቡ ከኋላ አላሁመ ሆነ። እሺ አላሁመ ማለት ያ አላህ ነው ትርጉሙ። ያ አላህ ማለት ነው ትርጉሙ። ላ ተጅዐል አታድርግ ቀብሪ ቀብሬን አታድርግ ወሰነን ዩዕበድ የሚመለክ የሆነ ምን ጣዖት የሚመለክ የሆነ ጣዖት አታድርገው። እንግዲህ ጣዖታት ሁሉ ስለሚመለኩ የሚመለክ የሆነ አታድርገው የማይመለክ አድርገው ማለት አይደለም። የማይመለክ ጣዖት አድርገው ማለት አይደለም። ጣዖት አታድርገው ነው። ሲፋ ካሽፋ ነው። ጣዖት ከሆነ ወሰን ከሆነ ይመለካል። ስለዚህ የሚመለክ አታርግብኝ ነው። ጣዖት የሚለው ኖረም አልኖረ ማነው እዚህ ጋር ተጠቀሰም አልተጠቀሰ በዛሂሩ እሱ አይደለም የተፈለገ። የሚመለክ አታድርግ። ከተመለከ ምን ሆኗል? ጣዖት ሆኗል፣ ወሰን ሆኗል። ና በአማርኛ ያው ጣዖት ነው የሚባለው የሚመለክ ነገሮች። اللهم يا الله لا تجعل አታድርግ ቀብሪ ቀብሬን ወሰነን ወሰን አታድርገው يعبد የሚመለክ የሆነ። ከዛ ነቢ ስ ሰለም ቀጥለው ምን አሉ? اشتد غضب الله የአላህ ቁጣ በረታ፣ على قوم اتخذوا قبور أنبيائهم مساجد የአንቢያዎቻቸውን ቀብር መስጂድ አድርገው በያዙ ሰዎች። መስጂድ ማለት ያመለከ ሁሉ እዛ ቦታ ምን አደረገ ብለናል? ቀብር አድርጎ ያመለከ ሁሉ መስጂድ አድርጎ ይዟል ብለናል። የግድ መስጂድ ግንባታ መገንባት የለበትም። አላህ ይቆጣል ወይ ከተባለ ልክ እንደ ሰው ልጅ ግን አይደለም። ለይሰ ከሚስሊሂ ሸይ። ቁጣ ነው ወይ? አዎ ቁጣ ነው። ቁጣ እናውቃለን። ግን የአላህን ቁጣ ምን ይመስላል? እስቲ እንደ አላህ ተቆጣልኝ አይባልም። አዑዙ ቢላህ። ለይሰ ከሚስሊሂ ሸይ። እሱ ነው መሰል አንዳችን ነገር። ወሊብን ጀሪር ቢሰነዲሂ ኢብኑ ጀሪርም እንደዚሁ በሰነዳቸው። ኢብኑ ጀሪር ጠበሪ ነው የሚባሉት። እንግዲህ ስማቸው ሙሐመድ ኢብኑ ጀሪር ነው። ሙሐመድ ኢብኑ ጀሪር ኢብኑ የዚድ ጠበሪ ይባላል ኒስባቸው። ጠበሪ ከተባለ እሳቸው ናቸው። የታወቀ ነው ተፍሲራቸው። عن سفيان ከሱፊያን عن منصور ከመንሱር عن مجاهد ከሙጃሂድ። እንግዲህ እሳቸው ከሱፊያን ተውሪ፣ ሱፊያን የሚባሉት ሁለት አይነት ሁለት አሉ። ሱፊያን ብን ዑየይና እና ሱፊያን ተውሪ። እዚህ ጋር የተፈለጉት ሱፊያን ተውሪ ናቸው። ኢብኑ ጀሪር ከማን ነው የሰሙት? ከሱፊያን። ሱፊያን ከማን ነው የሰማው? ከመንሱር። መንሱር ከየት? ከሙጃሂድ። ሙጃሂድ ደግሞ ትልቅ ሙፈስር ናቸው እና እሳቸው የፈሰሩበትን ነው አሁን ኢብኑ ጀሪር መጥቀስ የፈለጉት በሰነድ ሙጃሂድ ራሳቸው የፈሰሩበት ማለት ነው። ሙጃሂድ ማለት የአብዱላህ ብን አባስ ተማሪ ናቸው። አብዱላህ ብን አባስ ፈሰሩ ማለት ደግሞ በጣም ትልቅ ማስረጃ ነው። ለምን ነብዩ ሰለላሁ ዐለይሂ ወሰለም ዱዓ አድርገውላቸዋል። አላህ ምን እንዲያስተምራቸው? የቁርአኑን ተፍሲር እንዲያስተምራቸው። ታዲያ ሙስሐፉን ቁርአኑን ማለት ነው ሙሉውን በአብዱላህ ብን አባስ ላይ ከፋቲሃ እስከ መጨረሻው እያንዳንዱ ቦታ አቁሜ ጠይቄዋለሁ ደጋግሜ ይላሉ። እያንዳንዱ ቦታ ሙስሐፉ ሙሉን ብለው ማለት ነው። ስለዚህ ሙጃሂድ ኢብኑ ጀብር አልመኪ በጣም ትልቅ ዓሊም ናቸው ማለት ነው። እና እሳቸው ምን ብለው ፈስረዋል ይህን ቦታ ሙጃሂድ? አሁን የምናየው የእሳቸውን ተፍሲር ነው። እዚህ ሼክ ሊጠቅስ የፈለጉት ማን የዘገበላቸው? የሙጃሂድን ንግግር ጠበሪ ውስጥ ነው የተዘገበው። ጠበሪ ከማን ሰምቶ? ከሱፊያን። ሱፊያን ከማን ሰምቶ? ከመንሱር። መንሱር ከሙጃሂድ ቀጥታ። أفرأيتم اللات والعزى የሚለውን ሲፈስሩ قال ምን አሉ ሙጃሂድ? كان يلت لهم السويق፣ كان ነበር يلت ያበሰብስ ነበር لهم ለነሱ السويق በሶን للحجاج ማለት ነው። فمات ሞተና فعكفوا على قبره ቀብሩ ላይ ቁጭ አሉ ኢባዳ ምናምን እናደርጋለን ብለው ማለት ነው። በሱም ማቅ ሰው ካለ ገብሱ ይፈጫል። ከዛ በኋላ ከተፈጨ በኋላ ያለው በውሃ ማነው የሌለው በውሃ ያለው ደግሞ በሌላ ነገር አበስብሶ መብላት ይችላል። هذا هو البس سويق። እሺ ካነ የሉት ለሁም السويق በሱ ያበሰብስላቸው ነበረ። ፈማተ ሞተ ፈአከፉ ዐላ ቀብሪህ ቀብሩ ላይ ይዛው ኢባዳ እናደርጋለን ብለው ቁጭ አሉ። ያ ነው።
ላትም
ጣዖቱ ሰውየው አዎ፣ መጀመሪያ እንግዲህ ስሙ ሌላ ሊሆን ይችላል። ላት አይደለም። መጀመሪያ ስራው ምንድነው? ካለ የሉት ያበሰብስ ነበር። በኋላ ላይ ግን ሞቶ በቃ ምን አሉት? ስሙንም ላት አሉት። በቃ ላት ብለዋል። ታዲያ አማርኛ እንዳይመስል አረብኛ ነው ላት። አማርኛ ሌላ ነው። የበግ ጭራ ነው የሚሆነው። ወከዛ ቃለ አቡል ጀውዛ ያን ኢብን አባስ፣ አቡል ጀውዛ ከእብን አባስ ምን አለ? ወከዛ ልክ እንደዚሁ ቃለ አለ አቡል ጀውዛ። አቡል ጀውዛ ከአብዱላህ ብን አባስ ተማሪ ናቸው። እንግዲህ ከእብኑ አባስ ሰምተው ምና ብለዋል። እብኑ አባስ እንደዚህ ፈስረዋል ነው የሚሉት። ካነ የሉቱ ሰዊቀ ሊልሓጅ ለሑጃጆቹ ማለት ነው። ሊልሓጅ ማለት ሐጅ ላደረገ ሰው ሲል ለሑጃጆቹ ሁሉ ማለት ነው። ያበሰብስ ነበረ ነው ሰዊቅን በሷ። عن ابن عباس كعبد الله بن عباس رضي الله عنه قال لعن رسول الله صلى الله عليه وسلم زائرات القبور። ይሄ ሐዲስ ነው። ረሱሉ عليه الصلاة والسلام ረገሙ። ለአን ማለት ነው አላህ ከረሕመቱ ያርቃቸው ብሎ ማለት ነው። ረሱሉ አላህ ከረሕመቱ ያርቃቸው ብለው ዱዓ አደረጉባቸው ነው የሚለው። ማንን? ዛኢራት القبور ቀብር ዘያሪ የሆኑ ሴቶችን። አንድ ዘያሪ ዛኢራ ትባላለች። ዛኢራ ብዙ ዘያሪዎች ሲሆኑ ጀምዕ ሙአነስ ሳሊም ይባላል። ዛኢራት ዘያሪዎች ማለት ነው። ወደ መቃብር መሄድ ዚያራ ይባላል። ዚያራ ታዲያ ብዙ አይነት አለ። አንደኛ ሽርክ የሆነ ዚያራ አለ። እዛ ሄዶ ሙታንን መለመን፣ መማፀን ምናምን ልስጡኝ ምናምን እንደዚህ ከሆነ ይሄ ኩፍር ነው፣ ሽርክ ነው። ይሄ ዛሬ ሙስሊም ነን ባዮች እነዚህ ቀብር አምላኪዎች የሼክ ሁሴን ምናምን እያሉ የሚሄዱት ይሄ ሽርክ ነው። ልጅ ፈልገው እዛ እንትን ይላሉ ምናምን ሽርክ ነው። ከነዚህ ደግሞ በተመሳሰለ መልኩ ነሳራዎች አይታቸው እንደሆነ ጉዞ ይሉና ምን ጉዞ ነው የሚሉት? መንፈሳዊ ጉዞ ብለው ይሉና መኪና ተከራይተው ምን ብለው ይሄዳሉ። የት የሚሄዱ ይመስላል? አቡነ ምናምን ምናምን የሞተበት ቦታ። ከዛስ እዛ ሄደው ቀብር ላይ ይተኛሉ። የእሱን አንካሴ ምናምን አንዱ ቄስ ዳዕዋ ሲያደርግ ስለሰማሁት አንካሴ ምናምን ያን ሰውዬ ድሮ ይይዘው የነበረውን አንካሴ ይይዙና ይታከኩበታል። መቆሚያውን ማለት ነው። ይሄ መቋሚያ የሚባል የለም ሲሰክሩ የሚደባደቡ በሱ ይዞ እሱን እየተሻሻል ማለት ነው። እዛ በቃ ልጅ ካጣች ታረግዛለች ምናምን እሳቸው ጋር ሄዶ ልጅ የሚመጣ የለም እያለ ነው ዳዕዋ ሲያደርግ የሰማሁት። እንግዲህ ቀብር አምላኪዎች በዛም በዚህም በዛም በቃ እነዚህ ሁሉ ምንድን ናቸው? ቀብር አምላኪ ናቸው። ክርስቲያኑ ሙስሊም ነኝ የሚልም ካለ ሙስሊም አይደለም፣ ይሄ ሙሽሪክ ነው፣ ቀብር አምላኪ ነው ትክክለኛ ስሙ ማለት ነው። ሙስሊም ለአላህ በተውሂድ የቆመ ሰው ነው እንጂ ሙስሊም የሚባለው ቀብር አምላኪ ሙስሊም አይደለም። ና ይሄ እንግዲህ ሽርክ ነው አሁን ያወራነው። የዚህ አይነት ዘያሪ አለ፣ ይኸው እንደምታዩት። ሁለተኛ እዛ ቀብሩ ቦታ ሄዶ ቁርአን እቀራለሁ፣ እዛ ነው አላህ ዱዓዬን የሚቀበለኝ ብሎ ከሄደ አላህ ሊለምን እነሱን ሊለምን አለ። እንደዛ ከሄደ የዚህ አይነቱ ደግሞ ቅራአቱል ቁርአን ምናምን ይሄ እንደሚሆነው ቢድዓ ነው የሚሆነው። ረሱሉ ዓለይሂ ሰላቱ ወሰላም እዛ የሄዱት ቁርአን ሊቀሩ ዒባዳ ሊሰሩ አይደለም። በል እንደውም ነብዩ ሰለላሁ ዐለይሂ ወሰለም ምንድን ነው ያሉት? ላ ተጅዐሉ ቡዩተኩም መቃብር፣ ቤታችሁን ቀብር አታድርጉት አሉ። ለምንድን ነው እንደዚህ ያሉት? መቃብር ቁርአን አይቀራበትም፣ ሰላት አይሰገድበትም። ቤታችሁ ውስጥ ቁርአን ቅሩ ስገዱበት ለማለት ነው። ገብቶሃል እንጂ አሁን አንዳንዶቹ ምናምን ያሲን ምናምን ይቀራሉ ሰው ሲሞት ምናምን እንደዚህ ክብ ሰርተው እየተቀበረ እያለ ማለት ነው። ትክክል አይደለም፣ ቢድዓ ነው። ሌላው ሱና የሆነ ዚያራ አለ። ሱና የሆነ ዚያራ አለ። ሱና የሆነ ዚያራ የሚባለው ምን አይነት ነው? የነቢዩን ዓለይሂ ሰላቱ ወሰላም ሱና የጠበቀ ሲሆን ሰውየው አኸራን ለማስታወስ ከዱንያ ቀልቡን የደረቀውን ለማርጠብ ብሎ ቀብር ሄዶ ሲያይ ሲዘይር ይሄ ሱናዊ ዚያራ ይባላል። ና ይሄ ነው። እዛ ደግሞ ለሞቱ ሰዎች ምን ያደርጋል ማለት ሲገባ ሰላምታውን ያቀርብላቸዋል። ሰላምታው ላይ ደግሞ ዱዓ አለ። ምን እያለ ነው የሚለው? ልክ ነብዩ ሰለላሁ ዐለይሂ ወሰለም እንዳስተማሩት ያ አህለ ዲያሪ ሚነል ሙስሊሚነ ወልሙእሚኒን ብዙ ሲጋ አለው። አንዱን ይላል ከመጡት ውስጥ السلام عليكم يا أهل الديار من المؤمنين والمسلمين إنا إن شاء الله بكم لاحقون نسأل الله لنا ولكم العافية። نعم ዞሮ ዞሮ።
زائرات القبور ብሎ ነው አይደል ያለው? زائرات القبور ካለ ዘያሪ ሴቶችን ማለት ነው። لعن رسول الله صلى الله عليه وسلم زوارات القبور የሚል ደግሞ አለ። زوارات ካለ በጣም ዚያራ የሚያበዙ የሆኑ ሴቶችን ረገሙ ማለት ነው። والمتخذين عليها المساجد እንዲሁም ደግሞ እዛ ላይ መስጂድ የሚይዙ ሰዎችንም እንደዚሁ ረገሙ። ምን የሚያደርጉ? መስጂድ የሚይዙ። መስጂድ መያዝ ማለት ምን ማለት ነው? የሚሰግዱ ማለት ነው እዛ ቀብር። እንደገናም ደግሞ መስጂድ ብለው የሚገነቡ ሁለቱም والمتخذين عليها المساجد والسرج እንዲሁም ደግሞ ሲራጆች። ሲራጅ ማለት ኩራዝ ማለት ሲራጅ ብርሃን፣ ኩራዝ፣ سرج ጀምዑ ነው፣ ጀምዑ ተክሲር ነው። ይህንን ኩራዞችንም እዛ የሚያበሩ ሰዎች ያሁንማ ብዙ ይኖራል ብዬ ገምታለሁ። እኔ ልጅ ትላልቅ ቤተክርስቲያኖች ጎን ስናልፍ በጣም በቃ ይገርመኝ ነበር። አምፖሎች አሉ እንትኖች ላይ የተተከሉ፣ ሐውልቶች ላይ የተተከሉ አምፖሎች አሉ። እንግዲህ እናንተ ላታውቁም ትችላላችሁ። ትላልቅ ከተማ ላይ አልሙሂም ይሄ ሁሉ እንግዲህ ከምን ውስጥ ይገባል? ሚን ኢትኻዚ አሱሩጅ ይገባል ማለት ነው። እነዚህ አምፖሎቹ ከድሮ ጀምሮ እንደነበረ የዚህ አይነት መጥፎ ነገር መረዳት ይችላል። ሐዲሱ ላይ ያየውን ነገር ታየዋለህ እዚህ መሬት ላይ ወርደው ማለት ነው። ናም እስካሁን ድረስ ያደርጋሉ ይሄን ቀብሮችን ማብራት ነው። ቀብሮች ላይ ማብራት መትከል አይቻልም። ለመቃብሩ ለአጠቃላይ ለግቢው ነው አንድ ወይ ለማብራትና ሌባ ለመቆጣጠር የመሳሰለ መድረግ ያለበት እንጂ ቀብሮችን የሆነ ቀብር ላይ ማብራት እዛ የሆነ ቀብር ላይ ለየት ያለ ማብራት ማስቀመጥ ምናምን ይሄ ሰዎችን ትኩረት እንዲያደርጉ በተለይ አላዋቂ የሆኑ ሰዎች እንዲፈተኑ በዛ ነገር እንዲያካብዱትና ወሰን እንዲያልፉ ለሁሉ መንስኤ ይሆናል። ስለዚህ በሸሪዓ ከለከለ ይሆናል ማለት ነው። አላዋቂ ሰው መጥፎ ነው። ደግሞ የሽርክ ሰዎችን አይታችሁ ከሆነ እዛ ላይ የሚበራ ነገር ያደርጋሉ፣ መጋረጃ ያደርጋሉ፣ ሰንደል ይለኩሳሉ ምናምን ኮተተ መዓት ነው እንግዲህ የሚሰሩት። እሺ ለምንድን ነው የሴቶቹ መዘየር የተከለከለው? እንግዲህ በሸሪዓ የሴቶች ቀብር መዘየር የለም። በእርግጥ ባዕዱ ዑለማ ከራሃ ነው ይጠላል እንጂ ሐራምነት ደረጃ አልደረሰም ብለዋል። ማንን ይዘው ነው? የኡሙ ዐጢያ እና የእንቅልፍ ኑሂና አን ኢትባዕ الጀናኢዝ ወለም ዩዕዘም ዐለይና ብላለች ኡሙ ዐጢያ። የእሷን ይዘው ግን የእሷ ፋህም ነው እንጂ ነቢ ስ ሰለም ሳያከብዱ ቀርቶ አይደለም ብለው ሌሎቹ ደግሞ ሐራም ነው ብለዋል። እሱ ነው እንግዲህ ሼኹል ኢስላም ኢብኑ ተይሚያ ረሒመሁላህ የሚረጅሁትና ለሴቶች ቀብር ዚያራ የተከለከለ ነው የሚለው እሱ ጠንካራ ቀውል ይመስላል። አላሁ አዕለም። ሌሎቹ ደግሞ አይ ደጋግማ ከሄደች ነው የሚከለከለው ብለዋል። ዘዋራት የሚለው ደጋጋሚ ሄዶችን ነው የሚመለከተው ብለዋል። ይሄኛው አሁን እናንተ የቀራችሁበት መትን ግን ምንድን ነው የሚለው? ዛኢራት ነው የሚለው። ዛኢራት እንግዲህ አንድ ቀን የሄደችው ዛኢር ትባላለች። እንግዲህ ዘዋራት ከተባለ ለምንድን ነው የተከለከለው ለሴቶች ከተባለ ለምን ለወንዶች አልተከለከለም ለሴቶች ብቻ ለምን ተከለከለ ሲባል አንደኛ ሴቶች ልባቸው ደካማ ነውና ወደ ሽርክና ወደ መሳሰለው ነገር ለመቀንጠስ ከወንዶች የበለጠ በጣም ቅርቦቹ ማን ናቸው? ሴቶች ናቸው። ለዛ ነው እስቲ ክርስቲያኖቹ ጋር ያቸው ሚሊዮን አዳራሽ በጠራቸውና 25,000 ሰው ቢይዝ 20 ሺዎቹ ናቸው ነሳራዎቹ ጋር ሄድ ጴንጤዎች ጋር ታጉሮ ይጮሃሉ አይደል? የማን ድምፅ ነው የምትሰማው? የሴቶች ነው። ጠንቋዮቹ ጋር ቡና አፍልተው ምናምን ምናምን የሚመላለሱ ማን ናቸው? ሴቶች ናቸው። በጣም በሽርክ ቦታ ላይ ሴቶች ይበዛሉ። ለምን? ለመሸወድ ቅርብ ስለሆኑ ነው። ቅርብ ናቸው። በዚህ በሽርክና በመሳሰለው ነገር ለመሸወድ ቅርብ ናቸው። አንደኛ ይሄ ነው። ሁለተኛ ደግሞ ቀብር ምናምን እንደሄዱ ከመሄድ የተከለከሉት ምንድን ነው? ሰብር ለማጣትም ቅርብ እንዳሱ ናቸው። ሰብር ለማጣት ወይ እዛ ጋር የሞተ አንድ ዘመዷን ጓደኛዋን ካገኘች ትላለች ማለት ነው። ስለዚህ ሰብር ለማጣትም እንደዚሁ ቅርብ ስለሆኑ በዚህ ነው የተከለከለው። ሰብር ማጣትም ያው የሽርክ ያክል ደረጃ አይደርስም እንጂ ትክክል አይደለም፣ ወንጀል ነው። በዚያ የተነሳ ወደዛ እንዳይገቡ ነው። ዋነኛው ግን ለዚህ ለሽርኩ ምንድነው እያለ ነው መንገድ ይሆናቸዋል በሚል ነው። ይህ መሳይል ውስጡ ነጥቦች አሉ። አሁን የተማሩት ግን ያው ሴት ልጅ ስትጓዝ በእንትን ላይ እንትን ማለት ትችላለች። ባይሆን በእንትን ላይ ምንድነው ስትሄድ ስታልፍ ጉዞዋ ላይ ከሆነ መዘየር ትችላለች። ለምሳሌ መቃብሩ እሷና ገበያ መሄጃዋ ላይ ነው ያለው። ቀብሩን አቋርጣ ነው የምትሄደው ማለት ነው። ስለዚህ በዛው ስትሄድ አጥሩን ስታልፍ ቀብሮችን ምናምን ካገኘች፣ ግልጽ የሆኑ ቀብሮችን ምናምን ካገኘች ምን ማለት ትችላለች? ሰላም አለይኩም ያ አህል ቁቡር ብላ ማለፍ ትችላለች ማለት ነው። እንደዚህ እግረ መንገዷ እንጂ ቀብር ዚያራ ልሂድ ብላ ሴት ልጅ መሄድ የተከለከለ ነው። ፈተና ነው ሴቶች። እኔ አንድ ቀን የሆነ ሰው ቀብር ሄደን በአሳቻ ሰዓት ነበር ይሄ የናዝሬት ትልቁ መቃብር እዛ ሄደን ወደ 2 ሰዓት ይመስለኛል ከጠዋቱ ማለት ሰውየውን እንትን ብለን ባዕደ ሱብሕ እኔ መስጂድ ውስጥ እያቀራው ነበር። ጀናዛ መጣ አሰገድኩበትና በዛው ወጣ እና ስንሄድ እዛ ጥቁር ሻርፕ ከፊል ነው የለበሰው። እንዴት እንደገረመም አልገባኝም። ሱሪ ምናምን ያደረገች ልጅ እዛ ተዘይራለች። የሞተ ዘመድ አላትና እንደዚህ ናቸው። የሙስሊም መቃብር እንግዲህ በአጥር በምን በዘበኛ አለ ትልቅ ነው ደግሞ እንደዚህ ቀለል ሾለክ ብለህ ምናምን የምትገባበት አለ። ያ ሁሉ አልፋ መጣ ገብታለች ሴት ልጅ ማለት ነው ተዘይራለች። እና ምንድነው በጣም ሰብር ያጣሉ ሴቶች፣ በጣም ሰብር ያጣሉ። ይህ መሳይል አልኡላ የመጀመሪያይቱ ለማለት ነው። ተፍሲሩ ለአውታን የአውታንን ተፍሲር አውታን ማለት ነው ኩሉ ማ ዑቢደ ሚን ዱኒላህ ሰዋን ካን ሰነመን አው ገይረ ሰነምም ሊሆን ይችላል ቀብርም ሊሆን የመሳሰለ ወሰን ይባላል። አጠቃላይ ከአላህ ውጪ የተመለከ ለዛ ነው ላ ተጅዐል ቀብሪ ወሰነን ዩዕበድ። ቀብር ምን ተባለ ማለት ነው ከተመለከ ወሰን። الثانية ሁለተኛዋ ነጥብ ተፍሲሩ العبادة የዒባዳ ተፍሲር ላ ተጅዐል ቀብሪ ወሰነን ዩዕበድ ምን ማለት ነው? እዛ ጋር መጥተው ሰዎች የሚንቀጠቀጡ ከሆነ ተዘሉል ካለ መሐባ ካለ አላህ እንደሚወዱት መዋረድ ካለ መዋደድ ስጁድ ሩኩ ካለ ይሄ ምንድን ነው? ዒባዳ ነው። ዒባዳ የግድ ምን መሆን የለበትም ዒባዳ አደረገለት እንዲባል የግድ በቃ የሚታወቁ የተወሰኑ ዒባዳዎች ሶላት በቃ ለከሌ ልሰግድ ነው ምናምን ነዋይቱ ምናምን ብሎ መጀመር የለበትም ሰው። እዛ ሄዶ ሩኩ የሚያደርግ ከሆነ እዛ ሄዶ ስለት የሚሰጥ ከሆነ ወደ አላህ አቃርበኝ ብሎ ለዛ እያመለከ ማለት ነው። ለዛ ስለት የሚያስገባ ከሆነ ለዛ አካል የመሳሰለ ሽርክ ነው። الثالثة ሶስተኛው أنه صلى الله عليه وسلم لم يستعذ አልተጠበቁም إلا مما يخاف من وقوعه መከሰቱን ከሚፈሩት እንጂ اللهم لا تجعل قبري وثنا يعبد አሉ ማለት ነው። الرابعة አራተኛው قرنه بهذا በዚህ ማገናኘታቸው ነው። اتخاذ قبور الأنبياء مساجد የአንቢያዎችን ቀብር መስጂድ አድርጎ መያዝን ማቆራኘታቸው ነው። اشتد غضب الله على قوم اتخذوا قبور الأنبياء مساجد። الخامسة አምስተኛው ذكر شدة الغضب من الله። ሶስተኛው ምንድን ነው ብለናል? أنه صلى الله عليه وسلم لم يستعذ إلا مما يخاف ውቁዓሁ መከሰቱን ከሚፈሩት ነው። ውቁዕ ማለት መከሰት ማለት መከሰቱን ከሚፈሩት ነገር እንጂ ምን አላረጉም ማለት ለም የስተዒዝ በአንተ እጠበቃለሁ ብለው አላህን አላሉትም። በምን እንጂ መከሰቱን በሚፈሩት ነገር እንጂ። አያ الرابع አራተኛው ቀርኑሁም አያያዛቸው ነው ነብዩ بهذا በዚህ اتخاذ قبور الأنبياء مساجد ከቀብር አምልኮ ጋር ማለት ነው። በዚህ ማያያዛቸው ነው ምንን የአንቢያዎቹን ቀብር መስጂድ አድርጎ መያዝ ከምን ጋር አያያዙት? ከወሰን አድርጎ ማምለክ ጋር ያው ነው። الخامسة አምስተኛው ذكر شدة الغضب من الله ከአላህ شدة الغضب መጥቀስ ነው። ሌላው ያየንበት ከመሳኢሎቹ ذكر شدة الغضب من الله ከአላህ شدة الغضب መጥቀስ ነው። شدة الغضب ማለት በጣም መቆጣትን ማለት ነው። ከአላህ اشتد غضب الله አላለም የአላህ ቁጣ በረታ ብለን። ስለዚህ አሁን እዚህ ጋር ምንድን ነው إثبات الصفة እኮ ነው የአላህን ሲፋ ማስበት ምን የሚለው አላህ ይቆጣል የሚለው ነገር ግን ማንንም የሚመስል ቁጣ አይደለም። ليس كمثله። السادسة ስድስተኛ وهي من أهمها አሳሳቢ የሚባለው ነው معرفة صفة عبادة اللات التي هي أكبر الأوثان ከአውሳኖች ሁሉ ትልቅ የሆነችው ላት የምትባለው ጣዖት እንዴት እንደተመለከች ሲፋውን ማወቅ ነው ይላል። معرفة ማወቅ ነው صفة عبادة اللات የላትን አምልኮት التي هي أكبر الأوثان የሆነችው እሷ ምን የሆነችው ከአውሳኖች ሁሉ ትልቅ የሆነችው በጊዜው ማለት በምንድን ነው የተመለከችው? ሰውየው ሲሞት አከፉ አላ ቀብሪ። ስለዚህ ቀብርን ጥንቃቄ ማድረግ ያስፈልጋል ነው ወሰን ያሳልፋል። السابعة ሰባተኛው معرفة أنه قبر رجل صالح የላት የሚባለው የሷሊሕ ሰው ቀብር መሆኑን ማወቅ ነው። الثامنة ስምንተኛው أنه اسم صاحب القبر የባለ ቀብሩ ስም ነው ላት የሚለው። ወዚክሩ አሁንም መጥቀስን ጠቅሰናል። ማዕነ ተስሚየቲ የተስሚያው ማዕና እንግዲህ ሰውየው ምን ተባለ ማለት ነው? ላት ተባለ። በምን የተነሳ ካነ የሉቱ ብለናል፣ ያበሰብሳል። በዛው ላት ተባለ። እሺ እንደ ስሙ አድርገውለት ነው። አታሲዓቱ ዘጠነኛው ለዕኑሁ ዘዋራት القبور ቀብር ዘያሪ የሆኑ ሴቶችን መረጋማቸው ነው። ዘዋራት ዛኢራትም ይለዋል። አንድ ለፍዝ ዘዋራት ስለሚል ነው። አልዓሽራ አስረኛው ለዕኑሁ ነብዩ ሰለላሁ ዐለይሂ ወሰለም መራገማቸው ነው። መን አስረጀሃ ኩራዝ ያቀጣጠለባትን መን አስረጀሃ ኩራዝ ያቀጣጠለባትን ሰው ቀብሮች ላይ ማለት ነው። ኩራዝ አቀጣጥሎ ቁጭ ያደረገ። هذا وصلى الله وسلم وبارك على نبينا محمد وعلى آله وصحبه أجمعين.